ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱ ዜናዎቻውን ትሰማላችሁ። ዋና ዋና ጉዳይ፣ አዲስ አበባና ዙሪያዋ በጸረ ድሮን ቴክኖሎጂ ታጥሯል ተባለ። ከውጭ ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ትራምፕ ኢራን እንድትደመሰስ ትዕዛዝ ሰጡ። ዜሌንስኪ ከፑቲን ጋር ፊት ለፊት በቀጥታ ተገናኝቼ ማውራት እፈልጋለሁ አሉ። ሜታ መረጃ የማጣራት ስራ ማቋረጡ ስጋት ፈጥሯል። በአምስት የኢትዮጵያ ንግድ ባንኮች ውስጥ በዕለቱ የሚኖረውን የውጭ ምንዛሬ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። አዲስ አበባና ዙሪያዋ በጸረ ድሮን ቴክኖሎጂ ታጥራል ተባለ። በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማስነሳትም ሆነ ማብረር እንደማይቻል የብሔራዊ መረጃ ደህንነት አገልግሎት አስታውቋል። በአዲስ አበባና በዙሪያው የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ አገልግሎቱ መግለጫ አውጥቷል። አገልግሎቱ በመግለጫው ተቋሙ በአዋጅ ቁጥር 1276/2014 በተሰጠው ስልጣን መሰረት የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ሁነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት እንዳለበት ገልጿል። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ እየዋሉ የመጡ ድሮኖች እና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ ቴክኖሎጂና የሰው ኃይል ዝግጅት ማድረጉንም ጠቅሷል። በተለይም ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል አጽንኦት ሰጥቷል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፍቃድ ማግኘት እንደሚገባ አሳስቧል። ይህ ሳይሆን ቀርቶ በሰው ፍቃድ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባና ዙሪያውን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ ጥንቃቄ እንዲደረግ መልእክቱን አስተላልፏል። በዚህም ቴክኖሎጂ በመጠቀም በማንኛውም ጊዜ ድሮኖችን ከአየር ላይ በመለየት፣ በመጥለፍና ወደ አስፈላጊ ቦታ በማሳረፍ እንዲሁም የድሮን አብራሪዎችን በቁጥጥር ስር በማዋል ተጠያቂነት የሚያረጋግጥ መሆኑን ገልጸዋል። ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። በአሜሪካ በተለምዶ deep state ወይም ሕግን የማይከተል ተጽዕኖ ፈጣሪ ቡድን የሆነው የአሜሪካዊ ስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት እንደሆነ ተነግሯል። የፕሬዝዳንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ የስለላ ድርጅቱ ሲአይኤ ሆኗል። በአሜሪካ በተለምዶ deep state ወይም ሕግን የማይከተል ተጽዕኖ ፈጣሪ ቡድን የሆነው ሲአይኤ ዝም ብሏል የሚል ክስ በፕሬዝዳንት ዶናልድ ትራምፕ ቀርቦበታል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናቱ ሰራተኞቹ ስራ እንዲለቁ የጠየቁ ሲሆን፣ የስራ መልቀቂያ ለሚያስገቡ ሰራተኞች የ8 ወር ደሞዝ እንደሚከፈላቸውም ተናግረዋልም ተብሏል። ሲኤንኤንን ዋቢ አድርጎ አልአይን እንዳጋራው ዘገባው ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚበረታቱ ሲሆን፣ በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት እጣ ሊደርስባቸው እንደሚችልም በዘገባው ላይ ተጠቅሷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮችን የያዙ ሰራተኞች እጣ ፈንታ ምን ሊሆን እንደሚችል በይፋ አልተጠቀሰም። ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ በተለይም ቁልፍና ዋና በሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞችን ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወሰን ሲአይኤ መጀመሪያው ነው ተብሏል። ፕሬዚዳንት ዶናልድ ትራምፕ እና መንግስታቸው ሲአይኤን በአዲስ ኃይል የማደራጀት እቅድ እንዳላቸውም ተገልጸዋል። ትራምፕ ኢራን እንድትደመሰስ ትዕዛዝ ሰጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን እርሳቸውን የምትገላቸው ከሆነ አሜሪካን ኢራንን እንድታወድም የሚያደርግ ትዕዛዝ ለአማካሪዎቻቸው ማስተላለፋቸውን ተናገሩ። ትራምፕ ይህንን የተናገሩት እርሳቸው የሚመሩት የአሜሪካ መንግስት ኢራን ላይ ከፍተኛ ጫና ለማሳደር የሚያግዙ ፖሊሲዎችን ማስፈጸሚያ ትዕዛዝ ላይ ፊርማቸውን ባኖሩበት ወቅት መሆኑን አሶሺየትድ ፕሬስ ዘግበዋል።
ከኢራን መሪዎች ጋር በቴህራን ፊት ለፊት ተገናኝቶ የመምከር ፍላጎት እንዳላቸው የተናገሩት ትራምፕ እነርሱ እኔን የሚገሉኝ ከሆነ ኢራን እንድትወድም ለአማካሪዎቼ ትእዛዝ ሰጥቻለሁ፣ ይህም አንዳች ነገር እንዳይቀራቸው ያደርጋል ማለታቸውን ዘገባው አክሏል። ሆኖም ፕሬዝዳንቱ እንዳሉት ቢገደሉ ምክትላቸው ጄዲ ቫንስ መንበረ ስልጣኑን የሚረከቡ ይሆናል የሚለው የአሶሺየትድ ፕሬስ ዘገባ፣ ይህ ደግሞ ቀዳሚው ፕሬዝዳንት ያስቀመጠውን ትዕዛዝ እንዲያስፈጽም የሚያስገድደው አለመሆኑን ጠቅሷል። ፕሬዝዳንቱ ኢራን በዚህ ሰዓት እጅግ ጠንካራ በሚባል ቁመና ላይ ስለመሆኗ ግን ከመናገር አልተቆጠቡም። ይህን ጥንካሬ ለማካበትም ቴሄራን ቻይናን ጨምሮ ለውጭ ሀገራት የምታቀርበው የነዳጅ ሽያጭ ሚና የላቀ ነው ብለዋል። ዜሌንስኪ ከፑቲን ጋር ፊት ለፊት በቀጥታ ተገናኝቼ ማውራት እፈልጋለሁ አሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሩሲያና በዩክሬን መካከል ያለውን ጦርነት ለማቆም ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በድርድር ጠረጴዛ ላይ ለመቀመጥ ዝግጁ መሆናቸውን ተናግረዋል። ፕሬዝዳንቱ ይህንን ያሉት በትላንትናው ዕለት ከብሪቲሽ ጋዜጠኛ ፔሪ ሞርጋን ጋር ባደረጉት ቃለ ምልልስ ነው። የዩክሬኑ መሪ ቮሎዲሚር ዜሌንስኪ በቃለ ምልልሱ እንዳሉት ለ3 ዓመታት ለሚጠጋ ጊዜ ለዘለቀው ጦርነትን ለማስቆም ያለን ብቸኛው አማራጭ በቀጥታ ተገናኝቶ መነጋገር ነው ብለዋል። እኔ በበኩሌ ከእርሱ ጋር ተገናኝቶ ለማውራት ዝግጁ ነኝ ሲሉ ተናግረዋል። በድርድር ጠረጴዛው ላይ ከፑቲን ጋር ተቀምጦ መነጋገር ምን አይነት ስሜት አለው ብሎ የተጠየቁት ዜሌንስኪ ለዩክሬን ዜጎች ሰላም ማምጣት የምንችልበትና ሰዎችን ላለማጣት የምንችልበት ብቸኛው አማራጭ ነው፣ እንችለዋለንም ብለዋል። እውነቱን ለመናገር እኔ ለእሱ ያለኝ አመለካከት ጥሩ አይደለም፣ እንደ ጠላት እቆጥረዋለሁ፣ እሱም በተመሳሳይ እኔን እንደ ጠላት ይቆጥረኛል ሲሉም ዜሌንስኪ ተናግረዋል። ፑቲን በበኩላቸው ባለፈው ሳምንት ሞስኮ ከዩክሬን ጋር እንደምትወያይ ተናግረዋል። ግን ከዜሌንስኪ ጋር በቀጥታ መነጋገር እንደማይችሉ አስታውቀዋል። እንደ ፍራንስ 24 ዘገባ። ሜታ መረጃ የማጣራት ስራ ማቋረጡ ስጋት ፈጥሯል። የፌስቡክ፣ ኢንስታግራም እና ትሬድ ማህበራዊ ሚዲያዎችን የሚያስተዳድረው ግዙፉ የቴክኖሎጂ ኩባንያ ሜታ በማህበራዊ ትስስር ገጾች ላይ የሚተላለፉ ሐሰተኛ መረጃዎችን ለመቀነስ ከሶስተኛ ወገን ተቋማት ጋር በመተባበር ያካሄድ የነበረውን የመረጃ ማጣራት ስራ ማቋረጡ ሐሰተኛ መረጃዎችና የጥላቻ ንግግሮች በስፋት እንዲሰራጩ ያደርጋል ሲሉ ተቺዎች ተናግረዋል። በአሁኑ ወቅት ውሳኔው በአሜሪካ ውስጥ ብቻ ተግባራዊ እንደሚደረግ ለአሜሪካ ድምፅ የገለጸው ፌስቡክ በበኩሉ ከአሜሪካ ውጭ ወዳሉ ሀገራት ተግባራዊ ከመደረጉ በፊት ተቋሙ የሚኖርበትን ግዴታዎች በጥንቃቄ እንደሚያጠና ገልጿልም ተብሏል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሪ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድ በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮ በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንድ የአሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ153 ብር 0141 ሳንቲም ይገዛል። በ156 ብር 1450 ሳንቲም ይሸጣል። ዩሮ በ127 ብር 8479 ሳንቲም ይገዛል። በ130 ብር 4449 ሳንቲም ይሸጣል። አማራ ባንክ አንድ የአሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል።
ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ስለተከታተላችሁ እናመሰግናለን። አይቤክስ ኒውስ ይፋዊ የዩቲዩብ ቻናላችንን subscribe፣ share እና like ያድርጉ። ለወዳጅ ዘመዶ የሚያጋሩ ቤተሰብነታችንን እናጠንክር። መልካም ቀን ይሁንልዎት።